እግዚአብሔር ፊት ቆሞ እግዚአብሔርን አለማየት አያሳዝንም? እግዚአብሔርን እያገለገሉ እግዚአብሔርን አለማወቅ አያሳዝንም?
እግዚአብሔር ሰዎች መሆን ስንጀምር፣ መጸለይ ስንጀምር፣ ማምለክ ስንጀምር ይሄ የክፉ ዓለም መንፈስ አሰራሩም ሆነ ጥበቡ ከሕይወት ጋር መታገል ነው። ከትግሉ አንዱ የሰዎችን አንደበት እሳት ማድረግ ነው።
መጽሐፍ ቅዱስ ሳይኖር ማን ነበረች? ቤተ ክርስቲያን ነበረች። ይሄን ታውቃላችሁ? መጽሐፍ ቅዱስ ሳይኖር ቤተ ክርስቲያን ነበረች። ስለዚህ ቤተ ክርስቲያን ናት የመጽሐፍ ቅዱስ ምንጭ።
ብዙ ሰዎች እግዚአብሔርን እንደ ጉዳይ ፈጻሚ ይቆጥሩታል። ጉዳያቸውን ሳይፈጽም ሲቀር ያኮርፋሉ። እንደዚህ አለ እንዴ? እግዚአብሔርን እኮ የቀጠርነው ሰራተኛችን አይደለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል ቪዲዮዎችን የሚያስተምሩ የሚገስጹ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እያደረጋችሁ ጀምሩ። ይህ ትምህርት ለብዙ ሰዎች እንዲዳረስ እናድርግላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እግዚአብሔር ፊት ቆሞ እግዚአብሔርን አለማየት አያሳዝንም? እግዚአብሔርን እያገለገሉ እግዚአብሔርን አለማወቅ አያሳዝንም? ወገኖቼ ከፋም ለማም መጸለያችን አልቀረ፣ መጾማችን አልቀረ፣ መምጣታችን አልቀረ፣ ሱባኤ መያዛችን አልቀረ፣ መድከማችን አልቀረ፣ ብርድ መመታታችን፣ በውሽንፍር መጠበሳችን፣ ሜዳ ላይ መቀመጣችን አልቀረ። ግን ሳናገኘው እንሄድ ይሆን? ይሄ ነው ከልብ የሚያሳዝነው። አተነው እንሄድ ይሆን? ይሄ ነው እኮ የሚያሳዝነው። እውነቱን ነው ያ አንድ ሰባኪ እንዳለው፣ እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው፣ እያገለገልን የምናገለግለውን አምላክ አለማወቅ አያሳዝንም? ለአፋችን ቅርብ ሆኖ ከልባችን ግን መራቅ አያሳዝንም? ወገኖቼ ለልማዳችን ቃላችን በጸሎት ያነበንባል። አባቶቻችን እንደሚሉት አፍ ጸሎት ይነዳል፣ ልብ ጓዳ ያሰናዳል እንደሚሉት በምላሳችን ብቻ ከእግዚአብሔር ጋር ሆነን በልባችን ግን እግዚአብሔርን ሳያገኙ መሄድ አያሳዝንም? እየተራቡ እየጾሙ ግን የሚጾሙለትን አምላክ አለማግኘት አያሳዝንም? እንደዚህ እንዳንሆን ነው ይህን ርዕስ የመረጥኩት። ይሄ ዘመን እንደዛ ይመስላል። አለንም የለንም፣ እንሰማለንም አንለወጥም፣ ቅርብነንም ሩቅነንም፣ መተናልም ቀርተናልም፣ ገብተናልም ወጥተናልም፣ እንወደዋለንም እንጠላዋለንም፣ እንመርጠዋለንም ችላ እንለዋለንም፣ እንፈልገዋለንም አንከተለውም። ለምንድን ነው ግን ሳናገኘው የምንኖረው? እስኪ ልጠይቃችሁ፣ የእውነት አግኝታችሁታል እግዚአብሔር?
እግዚአብሔር አምላካችን ለሁላችንም ንጹህ ማንነትን ንጹህ ልቦናን ያድለን። በቤተ ክርስቲያን እንድንኖር በቤተ ክርስቲያን ውስጥ በተግባራዊ ክርስትና እንድንኖር እግዚአብሔር አምላካችን ይርዳን። ቃሉን ሕጉንና ትእዛዙን የምናከብር እንድንሆን እግዚአብሔር አምላካችን ሁላችንንም ይርዳን። በእውነት በዚህ ዘመን ብዙ ከባድ ከባድ ነገሮችን እንመለከታለን። በቤተ ክርስቲያን ውስጥ እንገኛለን፣ ግን ሀሳባችንና ዓላማችን እቅዳችን ደግሞ ሌላ ቦታ ላይ ነው ያለውና በረከት ሰላምን የማናገኝበት በብዙ መንገድ የምንጎዳበት ጉዳይ አንዱ ይሄ ነውና ጥንቃቄ ልናደርግ ይገባል።
ብዙ ሰዎች እግዚአብሔርን እንደ ጉዳይ ፈጻሚ ይቆጥሩታል። ጉዳያቸውን ሳይፈጽም ሲቀር ያኮርፋሉ። እንደዚህ አለ እንዴ? እግዚአብሔርን እኮ የቀጠርነው ሰራተኛችን አይደለም። እግዚአብሔር ውል የተዋዋል ነው። ይሄን ታደርጋለህ እንዲህ እንዲህ ያልነው እኮ አይደለም እንዴ። እግዚአብሔር የእኛን ቪዛ የማስመታት የእኛን ጉዳይ የማስፈጸም ለእኛ ትዳር የመስጠት ይህ ግዴታ እኮ የለበትም። ይህን መረዳት አለብን። ግዴታ ውስጥ አላስገባ ነው። አባት ስለሆነ ያደርጋል። አዎ።
እንደ ግዴታ ግን አይደለም። ይህን መረዳት አለብን። ብዙ ሰዎች በዚህ እንዲህ ያኮርፋሉ። እንዲህ የሚያስቡ ሰዎች እኮ የተሻለ ነገር ካገኙ ወደ ሰይጣን ይሄዳሉ። ብዙ ወገኖቻችን የሚታሙት ቀን ቀን ቤተክርስቲያን፣ ማታ ማታ ደግሞ ሌላ የሚባሉት እኮ ፍላጎታቸው ምድራዊ ቁሳዊ ስለሆነ ነው። እግዚአብሔር ስለ ምድራዊ ጉዳይ ብለን እንድናመልከው አይፈልግም። እንዲያውም እንዲህ ባለ መንገድ የሚመጡትን ሰዎች ይመልሳቸዋል። ዮሐንስ ወንጌል ምዕራፍ 6 ላይ እንደምናነበው ከጥብርያዶስ አለፍ በጥብርያዶስና በቅፍርናሆም መካከል ያለ ቦታ ነው። እዛ ቦታ ህብስት አበርክቶ የመገባቸው ሰዎች ከዛ በኋላ ያን ቦታ ትቶ ወደ ቅፍርናሆም ሲሄድ በእግርም በባህርም ተከትለውት መጡ እና ጌታችን ምን አለ? እንኳን መጣችሁ ኑ አይደለም ያላቸው፣ የተከተላችሁኝ እንጀራ ስለበላችሁ ነው፣ ለሚጠፋ መብል አትስሩ ነው ያላቸው። እንዲህ ላለ ነገር የምትመጡ ከሆነ አትከተሉ ነው። ከዛ ጉዳዩን ቀይሮ ስለ ሚስጥረ ቁርባን ስለ ዘላለማዊ ሕይወት አደረገው። እግዚአብሔር ስለ መብል ስለ መጠጥ እንድናመልከው አይፈልግም። እንዴ እግዚአብሔር ስለ ራሱ ስለ አባትነቱ እንድንወደው እንጂ ስለ ስጦታው ብለን እንድንከተለው አይፈልግም። እንኳን እግዚአብሔር ማንም ሰው ይሄን አይፈልግም። አሁን እናንተ የሆነ ሰው የሚወዳችሁ እናንተን ሳይሆን ከእናንተ የሚያገኘውን ነገር ቢሆን ደስ ይላችኋል? ስለምትሰጡት ነገር ብሎ የሚወዳችሁ ሰው ደስ ይላችኋል? ማንም ሰው ይሄን አይወድ። እግዚአብሔርም ደግሞ ይሄን አይወድ። ስለዚህ እግዚአብሔር ቁሳዊ ነገሮችን የምንለምናቸው ምንም አይነት ነገሮች ይሁኑ ወዲያውኑ ላይፈጽም የሚችልበት አንዱ ምክንያት እርሱን የምንወድበት ነገር እንዲጣራ ነው። እርሱን የምንወደው ከጊዜያዊ ስሜቶቻችን፣ ፍላጎቶቻችን በላይ እንዲሆን ከፍ እንዲል ነው። በዚህ ዓለም እሱን ያገለገሉ ወዳጆቹን በብዙ መከራ እንዲያልፉ ያደረገበት አንዱ ምክንያት ይሄ ነው። ኢዮብን ለምን በዛ ሁሉ መከራ እንዲያልፍ አደረገው? የሰይጣን ሐሰቱ የኢዮብ ማንነቱ እንዲገለጥ ነው። ኢዮብ እግዚአብሔርን የወደደው በልጅ ስለባረከው፣ ጤናውን ስለሰጠው፣ በዚህ ዓለም በሀብት ስላበለጸገው እንዳይደለ እንዲታወቅ ነው። ኢዮብ እግዚአብሔርን የወደደው በዛ መንገድ አይደለም። እንደዛ ቢሆን ኖሮማ ያ ሁሉ መከራ ሲደርስበት እንኳን ያ ሁሉ አንዱም ያስክድ ነበር። በእውነቱ መቼም አንደበት አልናገርም አይልም። የኢዮብን ነገር እንደ ቀላል እንዳይመስልን በእውነቱ እንዲህ ያሉ ነገሮችን ስንናገርም ስንሰማም በጣም ጥንቃቄ ያስፈልጋል። እውነት ለአፍ ዳገት ነው ምንድነው ቁልቁለት የለውም እንደሚባል በኢዮብ የደረሰው መከራ ያ ሁሉ አይደለም፣ አንዱንም አንችልም።
እንግዲህ ሁላችንም በቤተክርስቲያን ስርዓትና ሕግ ልንኖር ይገባል። እግዚአብሔር አምላካችን የሚልንን ነገር ልንሰማ ይገባል። በጣም በተደጋጋሚ እንደምናገረው ስብከትን የምንሰማ ብቻ መሆን የለብንም። ቃላትን ሰምተን ብቻ የምንቀመጥ ሳይሆን ሕይወታችንን ማዘጋጀት ያስፈልጋል። አንድ ክርስቲያን ዘወትር በየጊዜው ራሱን አዘጋጅቶ መቀመጥ አለበት። ወደ ቤተክርስቲያን መቅረብ አለብን። ስንቀርብ ግን በልማድ ሕይወታችን መሆን የለበትም። በትክክለኛው መንገድ ከእግዚአብሔር አምላካችን ጋር ለመያያዝና ለመኖር በመከራ በፈተና በችግር ውስጥ በጭንቀት ውስጥ ብንሆን ከእግዚአብሔር አምላካችን ጋር ተያይዘን ለመኖር ሊሆን ይገባል።
ከሺህ ዓመት በኋላ የተፈታው እባቡ ዘንዶው ዓለምን ሁሉ የሚያስተው ክፉ መንፈስ የስድብ መንፈስ ተፈቷል። ሲፈታ በመጀመሪያ ደረጃ ከጥልቅ ነው የወጣው። በዳዊት ዘመን የነበረው እግዚአብሔርን በማምለክ እግዚአብሔርን በመውደዱ በጠላት ላይ የአሸናፊነት ሞገስ በማግኘቱ የዳዊትን ኃይል ክብር የሚፈታተን ነገር ገጥሞት የስድብ መንፈስ በላይ ላይ ወድቋል አለ። የእግዚአብሔር ሰዎች መሆን ስንጀምር፣ መጸለይ ስንጀምር፣ ማምለክ ስንጀምር ይሄ የክፉ ዓለም መንፈስ አሰራሩም ሆነ ጥበቡ ከሕይወት ጋር መታገል ነው። ከትግሉ አንዱ የሰዎችን አንደበት እሳት ማድረግ ነው። የማይመለከታቸው ምንም ነገር የማያገባቸው ነገር ውስጥ ገብተው ታሪክህን፣ መንገድህን፣ ጊዜህን፣ ኑሮህን፣ ሐሳብህን የመፈታተን ባህሪያቶች እየሰፉ ስለሚመጡ የስድብ ኃይል በእኔ ላይ ወድቋል። ግን በቤትህ ምክንያት ነው የምሰደበውም፣ በቤትህ ምክንያት ነው። በቤትህ ቅናት በልታኛለችና ግን መሰደብህ እኔም ደርሶኝ እየተሰደብኩ ነው፣ እየተረገምኩ ነው በማለት ሲናገር የአዲስ ኪዳን ጠላት ደግሞ እንዳልኳችሁ ከሺህ ዓመት በኋላ ሲፈታ ሕዝቦች እርስ በርስ መከባበር አቃታቸው፣ መሪዎች ለሕዝቦች መሆን አቃታቸው፣ ሕዝቦች ለመሪዎች መሆን አቃታቸው። በዚህ መካከል ያለው ነገር እየከፋ መጣ። ማህበራዊ ነውጦች እየበረቱ እያየሉ ሲሄዱ አንዱን አንዱ የመናቅ ትምህርት እየጎለበተ የስነ ምግባር የቅድስና የመንፈሳዊት ሞራል ጸጥ እያለ እየቆመ ሲመጣ ሰዎች በሐሳብም በቋንቋም በሚናገሩትም ለከት ያጡ፣ መዘዙ የበዛ፣ በትውልድ ውስጥ ከፍተኛ የሆነ ጥቃት አድራሽ የሆነ እርግማን ጭምር እያየለ እርስ በርስ የመበላላትና የመፋጀት፣ እርስ በርስ የመተነኳኮልና የመጠፋፋት ግፍ እንዲጨምር ምክንያት የሚሆነው የመጀመሪያው ደረጃ የስድብ መንፈስ ነው።
አዎ ውድ ቤተሰቦቼ፣ ዛሬም ቢሆን ዲያብሎስ እኛን በተለያየ መንገድ እየፈተነን በተለያየ መንገድ በተለያየ አቅጣጫ እያጠቃን ይገኛል። ልንነቃ ይገባል። ዘመኑን መዋጀት ያስፈልጋል። ውድ ቤተሰቦቼ በተግባራዊ ክርስትና ሕይወታችንን መቃኘት ያስፈልጋል። ዛሬ መከራ ጭንቀቱ ወዴታችን ሲመጣ የዓለማዊ ሀሳብና የዓለማዊ የስጋ ፍላጎታችንን ሀሳብን ተከትለን ብቻ መጓዝ ሳይሆን ወደ ቤተክርስቲያን ቀርበን ይህንን ጠላታችንን በስጋችን በደማችን ያደፈጠውን ጠላት ልንዋጋ ይገባል። ዛሬ ዲያብሎስ እያሳሳተን እያሳሳተን በኑሯችን በሕይወታችን ጣልቃ በመግባት በትዳር ሕይወታችን፣ በበረከታችን፣ በሰላማችን ገብቶ ብዙ ነገራችንን እያበላሸ ይገባልና ልንነቃ ይገባል ቤተሰቦቼ።
የምን መንፈስ ነው? የስድብ መንፈስ ነው። የስድብ መንፈስ እየበረታ እያየለ የመጣው ታዲያ ከዚህ ከ19ኛው ክፍለ ዘመን ጀምሮ ከሺህ ዓመት በኋላ ይፈታል እንዳለው ገና ክርስቶስ ባረገ በ100ኛው ዓመት መለያየት እያየለ እየጎለበተ መጣ። በሶስተኛው መቶ ዓመት እንደዚሁ በቤተ ክርስቲያን ውስጥ ጠብ እያየለ እየጨመረ መጣ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በሥላሴ አንድነትና ሶስትነት ላይ ከፍተኛ የሆነ ልዩነት እየጎለበተ ሲመጣ መንፈሳዊ ኃይል መከፋፈል ጀመረ። በውስጣቸው በጎነትና ቅንነት እየወጣ ሲሄድ
አባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ በትምህርቱ እንደሰማችሁት ነው። ብዙውን ጊዜ ጸሎት፣ ስግደት፣ መንፈሳዊ ምግባራትን ስንጀምር ግፊያው ወይም ደግሞ ውጊያው የሚጀምረው በዙሪያችን ካሉ ሰዎች ነው። ከቤተሰብ፣ ከጓደኛ፣ ከትዳር አጋራችን፣ ከጓደኛ ሊሆን ይችላል። በዙሪያችን ካሉ ሰዎች ፈተናዎቻችን ከፍ እያሉ ይመጣሉ። ይሄም ለምንድን ነው የሚሆነው? እኛ ጸሎት፣ መንፈሳዊ ምግባራትን ስንጀምር አድፍጦ የተቀመጠው ነገር መነካካት ወይም ደግሞ መነሳሳት ይጀምራል ማለት ነው እና በዛን ሰዓት ላይ ያንን ጸሎት የማይፈልግ መንፈስ በዙሪያው በዛ አካባቢ ስለሚኖር በእኛ ለምን ማድረግ አለበት? ፈተናን መምጣት አለበት። ለምን ከያዝነው ከመንፈሳዊ ሕይወታችን ከክርስትና ሕይወታችን ወደኋላ እንድንጎተት ደግሞ ድጋሚ ሌላ ችግርን በመፍጠር ከመንፈሳዊ ሕይወት እንድንርቅ ያደርገናልና እነዚህ አይነት ትምህርቶችን ስንሰማ ራሳችንን በደንብ መቃኘትና መመልከት ያስፈልጋል። ስለ ዲያብሎስ መረጃ ወይም ደግሞ እንደዚህ እንደዚህ ያጠቃናል፣ እንደዚህ ያደርገናል ተብሎ ሲነገረን ዝም ብለን መስማት ብቻ አይደለም፣ ማየት ያስፈልጋል። እንዴት ነው ያደግነው? እንዴት ነው የመጣነው? የክርስትና ሕይወታችን እንዴት ነው ብለን በደንብ አድርገን መቃኘት ያስፈልጋል። ስለ ዲያብሎስ ማውራት ስንል እኛ ዲያብሎስን መቃወም ነው እንጂ ዲያብሎስን እያገነን ወይም ከፍ ከፍ እያደረግነው አይደለም። ዲያብሎስን ተቃውሞ ነው እያልን ያለ ነው። ይህንን ሁላችንም ልንገነዘብ የሚገባው እውነት ነው።
አንድ ነገር የምትይዙት መጽሐፍ ቅዱስ ሳይኖር ማን ነበረች? ቤተ ክርስቲያን ነበረች። ይህን ታውቃላችሁ? መጽሐፍ ቅዱስ ሳይኖር ቤተ ክርስቲያን ነበረች። ስለዚህ ቤተ ክርስቲያን ናት የመጽሐፍ ቅዱስ ምንጭ። እኔ ሐሳቤን ሳላወጣው እኔ ያለው የለውም አለው አይደል እንዴ? እኔ ሳልናገር የምናገረው ሰውዬ ነበርኩኝ። እኔ ያለው አካል ያለ እኔ ከኔ ራስ አሁን ይሄ ራሴ ነው የሚያወራ። አሁን ራስ ነው የሚባለው። በነገራችን ላይ ራስ የሚባለው የቱ ነው? ይሄ ነው አይደል? አይደል? ራስ የሚባለው ከአንገት በላይ ነው። ለማንኛውም እንድታውቁ ወደፊት። አሁን ራሱን ቆረጡ ሲባል እዚህ ላይ ነው። ራስ የሚባለው እዚህ በላይ ነው። ስለዚህ አሁን የሚናገር ማን ነው? ራሴ ነው። ራሴ ይናገራል፣ አካሌ ራሴን ያቆማል። ስለዚህ ንግግሬ ሳይነገር ማን አለ? አካልና ማን አሉ? ራስ አሉ። መጽሐፍ ቅዱስ የቤተ ክርስቲያን ቃሏ ነው። የቤተ ክርስቲያን ቃሏ ነው። ቤተ ክርስቲያን ግን የእግዚአብሔር አካሉ ናት። ክርስቶስ ደግሞ የቤተ ክርስቲያን ራሷ ነው። ክርስቶስ ቤተ ክርስቲያንን መስርቶ ነው ቤተ ክርስቲያን መጽሐፍ ቅዱስን ሰብስባ እንድትይዘው ያደረጋት። ስለዚህ ክርስቶስ ቤተ ክርስቲያንን መስርቶ የመሰረታት ቤተ ክርስቲያን ናት መጽሐፍ ቅዱስን የጻፈችልን። የመሰረታት ቤተ ክርስቲያን ያሳያት፣ ያስተማራት፣ ያዳናት፣ ተግባሩን እየሰራ ያሳያት፣ ቀድሶ ቅዳሴውን ያሳያት፣ ቆርቦ ቁርባኑን ያሳያት፣ ጾሞ ጾሙን ያሳያት፣ ተክህኖ ክህነቱን ያሳያት፣ እግር አጥቦ ትሕትናውን ያሳያት፣ ባይታዊ ሆኖ ብሕትውናውን ያሳያት፣ የሸዋ አክሊል ደፍቶ ምንኩስናውን ያሳያት፣ ሰርግ ባርኮ ተክሊሉን ያሳያት ቤተ ክርስቲያን ናት።
አካሏ ናት የነበረችው። ያቺ አካል ናት ቤተክርስቲያን ያመጣችው። ስለዚህ ቤተክርስቲያን መጽሐፍ ቅዱስ እንደ ቤተክርስቲያን አምዳ ወድዳ ለጽድቅ ይላታል ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቤተክርስቲያን ሲናገር የእውነትና የጽድቅ መሰረት ማን? ቤተክርስቲያን ነው። ቤቱ ለእግዚአብሔር ሕያው አምዳ ወድዳ ለጽድቅ፣ የሕያው የእግዚአብሔር ቤቱ የእውነት መሰረት ቤተክርስቲያን ናት። የሕያው የእግዚአብሔር ቤት የእውነት መሰረት ቤተክርስቲያን ናት። እውነት እንደ ቤተክርስቲያን ነው፣ እንደ ግል የለም። ስለዚህ አሁን አንድ ከዚህ ካለኝ አካል አንዱ ጣቴ ተቆርጦ ቢወጣ ሕይወት ሊኖረው እንደማይችለው ከቤተ ክርስቲያን ተቆርጦ የወጣ ሰው የቤተ ክርስቲያን ሕይወት የቤተ ክርስቲያን ትርጓሜ የለውም። እዚሁ ውስጥ ነው መናገር መኖር የሚቻለው መስራት የሚቻለው ከዚህ ተቆርጦ አይደለም። አንድ ሰው ቤተክርስቲያን መተርጎም ያለበት ትርጓሜን መጽሐፍ ቅዱስን ከቤተክርስቲያን ጋር ሆኖ ነው። ቤተክርስቲያን ጋር ነው ማለት ከመላእክት ተባብሮ፣ ከነቢያት ተባብሮ፣ ከሐዋርያት ተባብሮ፣ ከሐዋርያውያን አበው ተባብሮ፣ ከቀደምቱ ጋር ተዋውሮ ተሰናስሎ ነው የሚተረጎመው። ተቆርጦ የሚወጣ ቴዎሎጂ፣ ተቆርጦ የሚወጣ አስተምህሮ የለም ነው።
እንግዲህ ውድ ቤተሰቦቼ በቤተ ክርስቲያንና በመጽሐፍ ቅዱስ መካከል ያለውን ግልጽ መረጃ ይሄ ነው። ቤተ ክርስቲያናችን የምታስተምረን በዚህ መሰረት ነው። በቤተ ክርስቲያናችን ውስጥ ገብተን በደንብ አድርገን ካየነው በጣም ብዙ ተዝቀው የማያልቁ እውቀትና ጥበብ ያላት ቤተክርስቲያን ነች እና ይህንን እውቀትና ጥበብ ለሰጠን ለአምላካችን ለመድኃኒታችን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በእውነትና ማየት መመርመር መረዳት ነው የሚያስፈልገውና ዛሬ ከኛ ቤተክርስቲያን ውጭ ያሉ ሰዎች የሚያወሯቸው የሚያነሷቸው ሀሳቦች አሉና የተለያዩ ሀሳቦችን ያነሳሉ። ራሳቸው እነሱ ራሳቸው በማይግባቡበት ጉዳይ ላይ ወደ እኛ አምጥተው ደግሞ ሌላ ሀሳብ ያነሳሉና እኛ ግን እንደ ምዕመናን በኢትዮጵያ ኦርቶዶክስ እምነት ውስጥ ያለን ሰዎች ነገሮችን በደንብ ማየት ያስፈልጋል። ከአባቶቻችን የምንማረውን ነገር ተግባራዊ ልናደርግና ልናውቀው ልንረዳው በደንብ ያስፈልጋል ማለት ነው።
ጸጉራቸውን ያሳደጉ አንዳንድ የከተማችን ሰዓሊ ነን የሚሉ ራስ ተፈሪያን ወይም ራስታ ነን ብሎ የሚያስቡ ሰዎች ለጊዜው style ሊመስላቸው ይችላል። ግን ወሰን ገላ የሚባለው መንፈስ በቤተሰቦቻቸው ይመለክ እንደነበረ 100% እርግጠኛ ነኝ። ምክንያቱም ወንድ ልጅ ጸጉሩን እንዳያሳድግ መጽሐፍ ቅዱስ ይከለክላል። ከሕግ ውጪ እንዲሆን ይፈልጋል። ሁለተኛ ነገር ደግሞ ይሄው መንፈስ ልክ የእግዚአብሔር ሰው መስፍን ሶምሶን ማለት ነው። አንድ መስፍን አስነሳላቸዋለሁ ብሎ ለእስራኤል እንደነገራቸው ሁሉ ሶምሶን የእግዚአብሔር መንፈሱን ያሳደረበት በጸጉሩ ላይ ነበረ። ምክንያቱም አንተ ናዝራዊ ነህ ተብሎ ስለተመረጠም ጭምር ነው። ሶምሶን ላይ እግዚአብሔር መንፈሱን ያሳደረው ወይን ጠጅ እንዳይጠጣ የተመረጠ ይሁን፣ ከማንኛውም አይነት ነገር የራቀ ይሁን ተብሎ ሶምሶን ተመርጦ ነበረ። ያንን ተከትሎ ሰይጣን ምን ያደርጋል? ልክ ለራሱም የተመረጡትን ሰዎች እንደዛ ያደርጋቸዋል ማለት ነው። ይኮርጃል። ብዙ ጊዜ እጣን ስንል እኛ እሱ ልባንጃ ይላል። እኛ እዚህ ቤተክርስቲያን ውስጥ የምናደርጋቸው መቁጠሪያ ብለን ስንል እሱ ደግሞ ተፍሲር ወይም ሙስባህ ይላል። እኛ ቤተክርስቲያን መቋሚያ ስንል እሱ ደግሞ የራሱ አንካሴ ይላል። ሌላ እኛ እዚህ ቅል እንትን የምንለው ስሙ አገልግል ስንል እሱ ደግሞ ቅል ያስይዛል። ይህ ኩረጃው ተመሳሳይ ነው። የራሱን ሰዎች ልክ እኛ ጋር ነቢያት እንደሚባሉት ሐዋርያት እንደሚባሉት በራሱ በኩል ደግሞ ቃልቻ፣ አውሊያ፣ ዛር አንጋሽ፣ ዛር አረጋጊ እየተባለ የራሱ የሆኑ ሰዎች አሉት እና መኮረጅ ልማዱ ስለሆነ ጸጉርም dread ያለባቸው ሰዎች በውስጣቸው ወሰንገላ ለመኖሩና አንዳንድ ጊዜ መጽሐፍ ሲያነቡ የፍልስፍና መጽሐፍ ወይ የተለያዩ ፊልሞችን ሳዩ እንደ ተንባይ ነገር ወይም ደግሞ እንደ አንድ ገማች ነገር ያደርጋቸውና የሆነ የተለየ ችሎታ እንዳላቸው አስመስሎ ሊስልባቸው ይሞክራል። ሲዘፍኑ ይሳካላቸዋል። ሲጨፍሩ፣ ሲዘሙቱ ሁሉ ነገር ላይ perfect ያደርጋቸውና ሲያስቀድሱና ሲጾሙ ግን ዜሮ ናቸው። ወይም መንፈሳዊ ቦታ ላይ ግን በጣም ብዙ ነገር ይሰነካከልባቸዋልና ዓለማዊ ነገር ላይ ነው ሲሳካላቸው የምታዩት። በተለይ በተለይ atheist pagan ለመሆን ሬጌ ሙዚቃ ላይ፣ የተለያዩ እንደዚህ ጭፈራዎች ላይ፣ ጫት ለመቃም ተርዚናውን ወጥሮ በየቦታው እየሄደ ብዙ አስማቱ ሀሺሾችንና ሱሶችን ለማገላበጥ እንትን ለማለት ገንዘብ አያጣም። ለመንፈሳዊ ነገር ሲሆን ግን ዜሮ ነው። በጸጉራቸው ከመጣችሁባቸው የሚበሳጩትም ውስጥ ያለው መንፈስ ነው እንደዚህ የሚያደርገው ማለት ነው።
እንግዲህ ብዙ ሁላችንም ትምህርቶችን እየሰማን ራሳችንን ማየትና መፈተሽ የእውቀታችንን ያለንበትን ቦታ መቃኘትና መመልከት ያስፈልጋል። እንግዲህ ዋናው መንፈሳዊ ትምህርት ዓላማው ሰዎችን ማጽናት፣ ማበርታት፣ በመንፈሳዊ እድገታችን ከፍ እያለ እንድንሄድ የሚያደርጉ ስለሆነ ራሳችንን በደንብ መቃኘትና መመልከት ያስፈልጋል። የእኛም በተለይም የዚህ ቻናል ዋናው ዓላማችን ሰዎች ራሳቸውን በመንፈሳዊ ሕይወት እንዲቃኙና እንዲጎበኙ ራሳቸውን መመልከት እንዲችሉ የሚያደርጉ ትምህርቶች ስለሆኑ ሁላችንም በደንብ መጓዝና ማየት ያስፈልጋል ማለት ነው።
እውነት ግን መጽሐፍ ቅዱሱ ላይ ሁሉም ሃይማኖት ትክክል ነው ይለናል። ይሄን የማነሳው ለምንድን ነው? አንዳንዶች ይሉናል፣ በተለይ ጌታን ተቀበል እያሉ እንደው ጆሮአችን እስኪደማ ድረስ ገብተው ለመምጣት ይሞክራሉ። እና ምን ይላሉ? አይ አንተም የምትሰብከው ስለ ኢየሱስ ነው ይለዋል፣ እኔም የምሰብከው ስለ ኢየሱስ ነው፣ ስለዚህ አንድ ነን ይላሉ። በፍጹም አንድ አይደለን። አይ ሁሉም ሃይማኖት ደግሞ ትክክል ነው የሚሉ አሉ። አንዳንዶች ደግሞ አይ ከሁሉም ሃይማኖት እኮ ጥሩ ጥሩ ነገር መውሰድ እንችላለን የሚሉ አሉ። ከዚህ ደግሞ ለየት ያሉና ደግሞ በዘመናት አሁን እየመጡብን ያሉ ደግሞ አሉ። ቤተክርስቲያን ላይ ምን ይላሉ እነዚህ ሰዎች? በተለይ ፕሮቴስታንቱ አካባቢ ያሉ ናቸው። በጣም መጠንቀቂያ። ምን ይላሉ እነዚህ ሰዎች? አይ እኔ ሃይማኖት የለኝም ይላሉ፣ ግን ሁሉንም ሃይማኖት እወዳለሁ። በተለይ ብዙ ጊዜ ኦርቶዶክስን በጣም ያሞግሷታል። አንዳንዶች ምን የሚል ጥያቄ ያነሳሉ? ሃይማኖት የለኝም እምነት ግን አለኝ ይላሉ። ሃይማኖት ማለት ቤተክርስቲያን እያንዳንዱን ቃላት ትተረጉማቸዋለች። እያንዳንዱ ለምሳሌ ሀ ማለት ሀሎ ማለት ነው። ይህ ማለት ይሄሉ ማለት ነው። ያለና የነበረ የሚለውን ያመለክታል። ማ ማለት ማእመረ ህቡዓት የተሰወረውን የሚያውቅ ማለት ነው። እና ምን ይላል አንዳንድ ሰው፣ እንደው እነዚህ ሰዎች ግን አይድኑም ወይ? ምነው እንደው ሃይማኖት ባይኖራቸውም እንደው እግዚአብሔር ይጨክንባቸዋል ብሎ በእግዚአብሔር ፍርድ ላይ እንደው ጥርጥር አይነት ጥያቄ ለመጠየቅ የሚሞክር ሰው አለ። አንዳንዶች በተለይ በዚህ ዘመን ይላሉ፣ አይ እኔ እኮ እግዚአብሔርን አምናለሁ ግን የሃይማኖት መዋቅር ውስጥ መግባት አልፈልግም ይላል። ዛሬ አንዳንዶች ምን ይላሉ? አይ እንደው በቃ ስለ ኢየሱስ ብቻ ስበኩ ሊሉን ይፈልጋሉ። ጥያቄው በጣም ጥሩ ሆኖ ሳለ ሀሳቡ ስለ ክርስቶስ እንዲሰበክ ቃላቱ ደስ ቢሉም ግን ቅዱሳን ጠርጎ የሚያስወጣ፣ ካህናትን ጠርጎ የሚያስወጣ፣ ነገረ ቅዱሳንን፣ ነገረ ማርያምን፣ ነገረ ክህነትን እነዚህን ትምህርቶች ጠርጎ የሚያስወጣ ስለሆነ ቤተክርስቲያን ይሄ ብቻ የሚለውን ትምህርት አትቀበሉ።
እንግዲህ በጣም ለብዙ ዘመናት ስንቸገርበት ከነበረው ጉዳይ አንዱ አሁን ወንድማችን ያነሳው ሀሳብ ነው። ምክንያቱም ብዙ ሰዎች ለብዙ ጊዜያት ለብዙ ዘመናት እንግዲህ አንዳንዴ በማወቅ ይሁን ባለማወቅ እንደዚህ አይነት ሀሳቦችን እናራምዳለን። ሁሉም ሃይማኖት ትክክል ነው፣ ስለ እግዚአብሔር ይሰበካል፣ እግዚአብሔርን ያስተምራሉ፣ እግዚአብሔርን ያወራሉ፣ ስለ ኢየሱስ ክርስቶስ ያስተምራሉ፣ ይነግራሉ። በጣም ግን ሃይማኖታችን የኛ ሃይማኖት ከሌሎች ሃይማኖት ጋር ሌሎችም ከአንዱ ከአንዱ ጋር በጣም የተለያዩ ናቸው። አንዳንዱ ግን ሰዎችን ለመያዝ ስለሚፈልጉ ወይም ደግሞ ሰዎች ወደዛ እምነትና ሃይማኖት ውስጥ እንዲገቡ ስለሚፈልጉ ወይም ደግሞ አምልኮ በሉት ሰይጣናዊ አምልኮም ሊሆን ይችላል፣ ሌላም ሌላም ነገር ብቻ ወደዛ drag አድርገው ለመያዝ ስለሚፈልጉ የሆነች የምትታይ ነገር አውቀው ሰዎች አምኗት እንዲቀበሏት የሚያደርጓት ነገሮች አሉ እና ያቺን አይነት ሀሳብ በማምጣት ሰዎችን ሁሉም ሃይማኖት ተመሳሳይ ነው የሚሉ ሀሳቦችን ያመጣሉ። ይሄ ብቻ አይደለም። እግዚአብሔር የለም የምንልበትን ዘመን እኮ ተመልክተናል። በ1960ዎቹ አካባቢ ላይ በጣም ለብዙ ዘመናት እግዚአብሔር የለም የሚሉ የፍልስፍና ሀሳቦች ተሰራፍቶ ነበር። አሁንም ድረስ ደግሞ በዚህ ዘመን ላይ እግዚአብሔር የለም የሚሉ ሰይጣንን የሚያመሰግኑ ማህበረሰባት እስኪፈጠሩበት ደርሰናል እና በጣም ከባዱ ጊዜ ላይ እንገኛለን እና ይሄ የብዙ ሰዎች ችግር ነው። አንዳንዴም ደግሞ በእኛው ቤተክርስቲያን ውስጥ ያለን ሰዎች ራሳችን ደግሞ ከኛ እምነት ውጭ የሆኑ ነገራትን የምናደርግ የምናከናውን ሰዎች አለን። መዝሙራትን በመስማት ሊሆን ይችላል። ሌሎችንም የነሱን ነገራት የነሱን ድርጊቶች እንፈጽማለን፣ ምንም ችግር የለውም እያለን ማለት ነው። ነገር ግን እነዚህ ሀሳቦችና መንገዶች ራሳቸው ከኛ ከኢትዮጵያ ኦርቶዶክስ እምነት ውስጥ በማስወጣት ወደ ሌላ እምነት እንድንገባ የሚያደርጉን በር ከፋች መንገዶች ናቸው ማለት ነው እና እነዚህን ነገሮች መለየትና ማወቅ ያስፈልጋል። በኢትዮጵያ ኦርቶዶክስ እምነት ውስጥ ያለን ሰዎች የራሳችን ዶግማ፣ የራሳችን ቀኖና፣ የራሳችን ትውፊት፣ የቤተክርስቲያን ስርዓት ያለን በግልጽ የተጻፉ የተቀመጡ በአንድም በሌላም መልኩ ቤተክርስቲያናችን በተለያየ መንገድ እኛን ስታስተምረን የኖረችው ትምህርት ነውና ይህንን መለየትና ማወቅ ያስፈልጋል። ስለዚህ ሃይማኖት አንድ ነው የሚሉ ይሄ በጣም ትልቅ ስህተት ስለሆነ በደንብ ማወቅና መጠንቀቅ መረዳትም በጣም ያስፈልጋል።
ሰው ለመሆን ምን ያስፈልጋል ማለት ነው? ብርታት ያስፈልጋል ማለት። ለመደሰትም አልቻልንም፣ እንደ ሰው ለመሳቅም አልቻልንም። እንደ ሰው እንስቃለን ብለን እናለቅሳለን። ይገለበጥብናል። ብዙ ሰዎች ሳቃቸውን ይፈራሉ። በደንብ የሳቁ ጊዜ በደንብ ያለቅሳሉ። የሚከታተላቸው አለ፣ ደስታቸውን የማይወድ ሰው እንዳይሆኑ የሚያደርግ ኃይል አለ። ሚስት ለባል የምትለው አይገባውም። ዋናው ክፍል ሰው ሁን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላካችን ከሁላችን ጋር ይሁን። ይህንን ትምህርት እስከዚህ ድረስ ተከታትላችሁ ሰምታችሁት አዳምጣችሁት ከመጣችሁ በታች በ comment section ላይ ሀሳብ አስተያየታችሁን መጻፋችሁን አትርሱ። ይህንን ቪዲዮ ለብዙ ሰዎች ለብዙ ምዕመናን እንዲዳረስ እናድርግ። ራሳችንን የምንፈትሽበት፣ የምንገመግምበት፣ ያለንበትን ቦታ የምንቃኝበት ትምህርትና ቪዲዮ ስለሆነ ለሁሉም ሰዎች ትምህርት እንዲደርስ እናድርግ። መንፈሳዊነትን እናስበልጥ እናስበልጥ እላለሁኝ። እኛ ተምረን ሌሎቹ እንዲማሩ ልናደርግ ይገባል። ምንም አይነት ክፍያ የሚጠይቅ አይደለም። ቪዲዮ like ማድረግና share ማድረግ ምንም አይነት ነገር የሚጠይቅ አይደለም። ስለዚህ ሁላችንም ልንተባበርና ልንተጋገዝ ይገባል። በመንፈሳዊ ሕይወት በተለይም ደግሞ አንዱ እየወደቀ አንዱ ብቻ ከፍ እያለ የሚሄድበት ሳይሆን እርስ በርሳችን የተደጋገፍን እየተጋገዝን የምንሄድበት፣ አንዱ ያወቀውን አንዱ ለአንዱ እያጋራ ሰዎች መንፈሳዊ ሕይወት እንዲያውቁ እንዲረዱ ልናደርግ ይገባል ማለት ነው እና እግዚአብሔር አምላካችን ከሁላችን ጋራ ይሁን። በያላችሁበት በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። በድጋሚ ላለሁኝ ጾሙን ጸሎቱን የሰላም የፍቅር የበረከት ያደርግልን። እግዚአብሔር አምላካችን በዚህ ጾም ጸሎት ጊዜ ሀገራችንን ይማርልን። ብዙ ነገሮችን እያየን እንገኛለን። ቢሆንም ግን የክርስትና ሕይወት ፈተና እንዳለ ሁላችንም ስለምናውቅ እንታገሳለን። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ሰላም እንዲያደርግልን፣ ሕዝቦቿን እንዲባርክልን፣ እንዲቀድስልን እንፈልጋለን። እኛ ሁላችንም ባለንበት ደግሞ ጸሎት ማድረጋችንን መርሳት የለብንም። ይቆየን። አሜን።